السلام عليكم ورحمة الله وبركاته። ውድና የተወደዳችሁ ውድ የፋጡም ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ነው አልሐምዱሊላህ። ኢንሻአላህ የወንድማችን ቀጣይ ክፍል ይዘን መጥተናል። አብራችሁን ቆዩ ሀባይብ። አዲሶችም like፣ subscribe እያደረጋችሁ አበረታቱኝ። ነባሮችም ደግሞ like፣ comment፣ share እያደረጋችሁ አብረን እንደግ ቤተሰቦቼ መልካም ቆይታ ይሆንላችሁ። ወደ አዲስ አበባ ፖሊስ ሊወስዱት ወደ አዲስ አበባ ሊያመጡት ነበር። ዛሬ ነው ያቆምነው። ኢንሻአላህ ከዛ አብረን እንቀጥላለን። የፖሊስ ጣቢያው ኮማንደር አሳልፌ አልሰጣችሁም፣ ልጁን የምናውቀው በመልካም ነገር ነው ሲላቸው እርስ በርስ ተጣሉና ሳይሳካ ቀረ። ሐሙስ ከሰዓት በላይ ኮማንደሩ ቀጭን ትዕዛዝ ተሰጠው መሰል። ጁምዓ ጧት ፌዴራሎች መጡና ውጣ አሉኝ። ልብሴን ሸክፌ ወጣሁኝ። ፌዴራሎቹ በ plane ነው የምንወስደው፣ ለሕይወታችን መንገድ ላይ እንሰጋለን አሉ። ትኬት ተቆርጧል። የሆነች ጀግኖች የሚበዙባት ከተማ ፈርተው ነው እኮ። ጁምዓ ጧት ፖሊስ ጣቢያውን በወዳጆቼ ተጥለቅልቋል። በፌዴራል የታጀበ ፓትራሎች ቀርበዋል። እጄ በካቴና ታሰረና ፓትራሉ ላይ ተጫንኩኝ። ወዳጆቼ ወደ ቀብር የሚሸኙ ይመስላል። መሪር ሐዘን አለቀሱ። ይቺ ወቅት ትንሽ ለሕሊና ትከብዳለች። እኔው ተሽዬ ፓትራሉ ላይ ሁኜ አብሽሩ፣ አታልቅሱ፣ አላህ በቂያችን ነው በማለት ለማጽናናት ሞከርኩ። ግን የወዳጆቼ እንባ ከባድ ነበር። ራሳቸውን ስተው የወደቁ ሷሂቦችም ነበሩ። አላህ ሀያታቸውን በደስታ የተሞላ ያደርግላቸው፣ አሜን። ፓትራሉ ተነስቶ ወደ ኤርፖርት ተጓዘ። ህዳር ወቅት ዝናባማ ነውና እዛ ስንደርስ በረራ ላይኖር ይችላል ተባለ። በቃ እጄን በካቴና እንደተጠረነፈ ብርድ ላይ ተወዳጅን ጁምአ ኤርፖርት አሳለፍኩኝ። 10 ሰዓት ሲሆን የበረራው ነገር እንዳልተሳካ ከበላይ አካል ሲነገራቸው ፌዴራሎቹ ይዘው ሌላ ፖሊስ ጣቢያ ወሰዱኝ። ጣቢያ ከጣቢያ ለምንድን ነው የምታንከራትቱኝ? አለመሄዴን ለወዳጆቼ ልንገር ስልክ ልደውል ብዬ ስጨቃጨቅ ከየት እንደመጣ የማላውቀው ጥፊ ጆሮዬን ህው አደረገው። አላህ ይምታ ሀቦ ብዬ ዝም አልኩ። እንደምንም ሰው ሰምቶ ቅዳሜ አለሁበት ጣቢያ ቁርስ፣ ምሳ ወዘተ አመጡልኝ። አሁንም ቅዳሜን ከዛያሪዎቹ ጋር አሳለፍኩኝ። ሌላ ቦታ ሆኖ የሚዲያ ላይ ፎቶዬን ያየ ወንድም ለእናቴ ደውሎ ከበሩን ሲነግራት ቀጭን ቀኑ ጨለማ ሆነባት። ለቤተ ዘመዱ ስትናገር ሁሉም በድንጋጤ በፍርሃት ተጨንቋል። ግን ይህን ሃይማኖት ማጥበቅ ተው ብለነው አልሰማ ብሎ ነው ወዘተ ወሬ ተጀመረ። ነባሮቹ ዝም ያሉትን እርሱ ከቀሳውስት ቤት ተወልዶ አጉል ቃልቻ ነኝ አለ ተብያለሁኝ። ፈገግ እያለ ወንድማችን ቅዳሜ ላይሏን ለእሁድ ልታስረክብ በቀረበችበት ሌይል 10 ሰዓት የታሰርኩበት class ተንኳኳና ተነሳሁኝ። ምንድን ነው ስል ውጣ የሚል ድምፅ ሰማሁኝ። አልወጣም፣ በዚህ ሰዓት መገደል ከፈለጋችሁ እዚሁ ግደሉ በማለት በጭቅጭቅ ተፈጠረና ፈጅር ደረሰ። ወደ አዲስ አበባ ማዕከል ሊወስዱኝ የመጣው የፓትራሉ ሹፌር እና ዋና ክትትሉ ሶላት ይሰግዳሉ። ፈጅር ሰግደን እንጓዝ፣ ለአንተም ይሻልሃል፣ ከፓትራሉ ላይ ተጭነህ ከዚህ አዲስ አበባ መንገድ ከባድ ነውና በጧት እንጓዝ፣ መሄድ ላይ ቀር አለኝ። ፕሌኑ በቃ ቀረ ከአየር ላይ ሳይጥሉኝ። እሁድ ጧት ከፓትራሉ ወንበር ጋር እጄ ወደ ኋላ ተጠርንፎ ጉዞው ተጀመረ። እናቴ በዚህ ቀን ከኩታበር ሰው ተከትሏት ከተማው ደርሳ ስትጠይቅ ልጄ ስትል የተረገሙ ፖሊሶች ሌሊት ነው የወሰዱት ብለው ሲያረዷት እጅግ በጣም ደነገጠች። የለበስኩት ጀለብያ ነው፣ ብርዱ የሌለ ነው። ይባስ ብሎ ደብረ ሲና እንዳለፍን መንገድ ተበላሽቶ ለ5 ሰዓት ያክል ቆምን። ብርዱ አጥንቴ ሲደርስ ይታወቀኛል። እንደምንም ሰንዳፋ ነው መሰለኝ ሹፌሩ ሶላት እንስገድ ብሎ ካቴናውን ተፈታለኝና ውረድ ተባልኩ። ግን ሰውነቴ በረዶ ሆኗል፣ አልታዘዘኝ አለ። እግሬ ደርቋል፣ መዘርጋት አልቻልኩም። ይህን ሲያይ ሹፌሩ በጣም አዘነና እቅፍ አድርጎ አወረደኝ። ትከሻው ይዤ ሰውነቴ እንዲያፍታታ አገዘኝ። አገር ስንጠያይቅ የአንድ ወረዳ ልጆች ሆነን በጣም ተሰማው። በጣም ጀግና ኮማንደር ሹፌር ነው።
ዙሁርንና አስርን ሰግደን የማላውቀው አዲስ አበባ ገባን። ማዕከላዊ የፌዴራል ካምፕ ደረስን። ሻንጣ አይገባም በፌስታል አድርግ ልብስህን ተባልኩና አንዳንድ ደግ ወታደሮች ፌስታል ገዝተውልኝ ልብሴን በፌስታል ይዤ ወደ አዲስ አበባ ፖሊስ ኮሚሽን አመራሁ። ሰዓቱ የኢሻ አዛን እየወጣ ነበር። ፌዴራሎቹ ለአዲስ አበባ ፖሊስ አስረክበው ከጨረሱ በኋላ ቻው ብለውኝ ሄዱ። የአንድ የአዲስ አበባ ፖሊስ ጋር ፍጥጫ ተጀመረ። ቅዳሜ ምሳ የበላሁ ነኝ። ብርዱም ረሃቡም በጣም አድክሞኛል። ፖሊሶቹ ልብሴን ፈተሹ። የጀለብያ አላበሹ ቱታዎችን ገመዶቻቸውን መንጥረው መዘው አወጡ። ስም ሲመዘገብ ክልል ሲሉኝ አማራ ስል በግልምጫ ኮስተር አሉ። ዞን ሲሉ ወሎ ስል ትንሽ ሞተር አቀዘቀዙ። እርቦኛል የሚበላ ስጡኝ ስል ክፉ ቃል ተናገሩኝ። ትንሽ ባሰኝና የድካም እንባ መጣ። Case ኡ ከባድ ነው፣ ልዩ ጥበቃ አድርጉ፣ ጨለማ ቤት አስገቡት የሚል የስልክ ትዕዛዝ ተሰጣቸውና መብራት እያለው ግን ጨለማ የሆነ የሚጨንቅ አራት ማዕዘን ላይ ካሜራ የተገጠመለት ground class አስገብተው ወረወሩኝ። መግሪብና ኢሻ ቂብላው ሳላውቅ በብርድና በረሃብ በደከመ ሰውነት በደመነፍስ ሰገድኳቸውና ብርድ ልብሴን ደርቤ ጎኔን አሳረፍኩ። ምንም እንኳ በጣም የረሃብ ስሜት ቢሰማኝም ብርዱ ሰውነቴን ስላደነዘዘው እንቅልፍ ወሰደኝ። የሆነ ሰዓት ላይ ነቃሁኝና ረጅም ሰዓት የተኛሁ ስለመሰለኝ ፈጅር ይደርሳል እስካሁን ብዬ ተይሙም አድርጌ ሰገድኩኝ። ትንሽ አዝካር ለማለት ሞከርኩና ግድግዳውን ተገድፌ ቁጭ አልኩኝ። እንደምንም ነጋና ጧት ፍርድ ቤት ሊያቀርቡኝ ስሜ ይጠራል። በሩ ስለተቆለፈ ብሰማ ምንም ማድረግ አልቻልኩምና ዝም አልኩኝ። የተወሰነ ሰዓት በጥሪ ከደከሙ በኋላ ማታ ጨለማ ቤት ያስገባነው አዲሱ እስረኛ ነው ብለው አስታወሱ። መጡና ከፈቱልኝ። ስምህ ሲጠራ አትሰማም እንዴ ብለው ጮሁብኝ። ብሰማ ምን አደርጋለሁ የተቆለፈው class ተቀምጬ ያልኳቸው። በል አሁን መጸዳጃ ከፈለክ ግባና ታጠብና ውጣ፣ ወደ ፍርድ ቤት ልንሄድ ነው አሉኝ። በተያዝኩ በሳምንቱ ሰኞ አዲስ አበባ አራዳ ፍርድ ቤት ቀረብኩ። መርማሪ ፖሊሱ ተብዬው የወረቀት ተሸክሟል። ስሜ ተጠራና ችሎት ቆምኩ። መርማሪ ፖሊሱ በዛ ወጥቶ በዚህ ወርዶ ወወ የሚል እጅግ ብዙ ነገር አነበበ። በቃ ቢላደንን የያዙ አስመሰሉት። በዛ ሂዶ ወጣት እየመለመለ እነንትና ከተማ ሲል እያዘጋጀ ከእነንትና ዓለም አቀፍ የሽብር ቡድን ጋር ጥብቅ ትስስር በመፍጠር ኢስላማዊ መንግስት ለመመስረት ወዘተ። በቃ ኡፍ። ዳኛው ምን ትላለህ አለኝ። ስለምኑ ነው የምናገረው አልኩት። ስለተነበበው ክስ አለኝ። ይህ ክስ ለእኔ ነው ስለው ቆጣ ብሎ የምትናገረው ካለ ተናገር አለኝ። እኔ ስለተነበበው ነገር የማውቀው ታሪክ የለም። ከዚህ ነገር የጠራሁ ንጹህ ሰው ነኝ። ህይወቴን አታበላሹት፣ የሐሰት ክስ ጽፋችሁ ወዘተ ብዬ ለፈለፍኩ የሚሰሙኝ መስሎኝ። መርማሪ ፖሊሱ ተብዬው 28 ቀን የምርመራ ጊዜ ይሰጠን ብሎ ጠየቀ። ተሰጠውና ከችሎት ወጣን። ሌሎች ታሳሪዎች ጋር በሰርቪስ ስንመለስ የት ነህ መቼ ገብተህ ነው ብለው ሲጠይቁኝ ጨለማ ቤት ነኝ፣ ማታ ነው ያመጡኝ ብዬ ነገርኳቸው። አይዞህ ምን እንላክልህ ሲሉኝ ረሃብ ክፉ ነውና መሶበር አልቻልኩም፣ የሚበላ ነገር ካለ ላኩልኝ፣ አይኔ እየደከመብኝ ነው አልኳቸው። በዚህ መልኩ እዛች ጨለማ ቤት ተመለስኩኝ። ወቅቱ ሀጂ ሰኢድ ያሲን የታሰረበት ጊዜ ነበርና ፍርድ ቤት ያገኙኝ ልጆች ሀጂ እረ አንድ የወሎ ልጅ ጨለማ ቤት አለ ምግብ ይፈልጋል ሲሉ ከምግብ መርጠው ምርጡን ከውሃ ጋር ላኩልኝ። ሰኞ ከሰዓት ምግብ የቀመስኩና ጌታዬን አመሰገንኩ። ከፍርድ ቤት መልስ ራሴን ለማረጋጋት ሞከርኩ። ከወንድሞቼ የተላከልኝንም ነገር ቀማመስኩና እረፍት እንዲሰማኝ ለማድረግ ከነፍሴ ጋር ትግል ይዣለሁ። ነገር ግን እሁድ ከጧት ወስደውታል ከሚል የፖሊስ ጣቢያ መረጃ ውጭ የት እንደገባሁ የማያውቁ ወዳጅ ዘመድ፣ ቤተሰብ ገድለውት ይሆን ወይስ በሕይወት ይኖር ይሆን በሚል ሀዘን ውስጥ እንደሚሆኑ ቢሰማኝ በጣም ውስጤ ተረበሸ። ሽዕሯን እየቀወጥኩኝ ድንገት 8:30 አካባቢ ስሜ ተጠራ። እህ አሁንም ማህከማ ሊወስዱኝ ነው ብዬ ግራ እንደተጋባሁ ፖሊሶቹ መጡና በሩን ከፍተው ይዘውኝ ወጡ። ፖሊሶቹ ለፌዴራል አስረከቡኝና እጄ በካቴና ታስሮ ወደ ፎቅ ወጣን። አስፈራሪ ሰዎች የሞሉበት ቢሮ ይዘውኝ ገቡ። ከዛ መጨረሻም እጃችን ገባህ በዚህ የለውጥ ዘመን ደግሞ ምን ልሁን ብላችሁ ነው? ያኔማ ቢሆን የተያዝከው እንዲህ በሰላም ምርመራ አይደረግም ነበር ወዘተ እያሉ አዋከቡኝ። አሀ ምርመራ የሚባለው ነገር እየተጀመረ ነው አልኩኝ ለራሴ። ቅስምህን ለመስበር፣ ሚስጥር ለማጋለጥ፣ ተስፋ ለማስሟጠጥ ስለሚፈልጉ ዘለው አሁን አንተ በዚህ እድሜህ 15 ዓመት ተፈርዶብህ ጨርሰህ ስትወጣ ሰው ትሆናለህ የሚል የሹፈት ቃል ይናገሩሃል። በቃ በአላህ በመመካት ብቻ ጽናት እንዲኖርህ መታገል ብቻ ነው በዚህ ቅጽበት አማራጭህ። ምርመራው ተጀመረ። ስም ተመዘገበ። ለነገሩ ብዙ ስም ነው ያለህ የሚል ማሽሟጠጥ እንደማንም አንዴ ምንም አንዴ በቁጣ አንዴ በለስላሳ በተለያዩ ጥያቄዎች እየጠየቁ ለማፋጠጥ ሞከሩ። እኔም አላውቅም የሚል መልስ በመስጠት ግግም አልኩኝ። አላውቅም ተለማመዱ፣ የብዙ ሸር በሮችን ትዘጋለች ትል ነበር አያቴ። ውሰዱት ተብለው ፌዴራሎቹ ይዘውኝ ወረዱና ካቴና ፈቶ ለፖሊሶቹ ማንም ጋር እንዳይገናኝ የሚል መመሪያ ተሰጣቸው። ጨለማ ክላሷ ጠባብ ናት። በዚህ ላይ ጧት 2 ሰዓት ለሽንት ይከፈትልኛል። በ20 ደቂቃ ውስጥ ጣጣዬን ጨርሼ እገባለሁ። ይቆለፋል። ማታ 5 ሰዓት ለተመሳሳይ ነገር ይከፈታል። በቃ እንዲህ ነው። ፀሐይ አይታይም፣ መምሸቱ አያስታውቅም። ድምፅ ብቻ ነው የምትሰማው። የሶላት ወቅቶች ሲደርሱ የ normal እስረኞች ጀማዎች አዛን ይሰማል። በማይክ የሚደረገው የበለጠ ያምራል። ህንፃው ኢኮው ደስ ይላል፣ ያስተጋባል። አይ ብሎ ስሜን ጠርቼ ምናለ ከሌሎች እስረኞች ጋር በሆንኩ ብዬ ተመኘሁኝ። ምክንያቱም ፍርድ ቤት ላይ መርማሪ ፖሊስ ለ28 ቀን የምርመራ ጊዜ ጠይቆ ስለተሰጠው ረጅም ጊዜ እንደምቆይ አውቄዋለሁ። መሸ ነጋ አጣዳፊው ምርመራ ከጧትም ከሰዓትም ቀጥሏል። ስሜ ሲጠራ እስከሚያስጠላኝ ድረስ። ከዛ አንዱ ፌዴራል አትሰልች፣ ገና መቼ ተነካና በዚህ የምርመራ ሂደት 4 ወር ይቀጥላል ብሎ ቁርጤን ነገረኝ። በረካ ይሁንና ተደጋጋሚ ምርመራ ከተደረገ በኋላ ምንም የሚያገኙ መረጃ ሲያጡ ተበሳጩና ብቻውን ሆኖ አልሆነ ምን ጥቅም አለው፣ የመከረው ሰው አለ ማለት ነው፣ የት ነው ምናምን እያሉ ይጨቃጨቃሉ። እኔ ምን አገባኝ አላውቅም ሙጭጭ ብያለሁኝ። የመጀመሪያው 28 ቀን ቀጠሮ ደረሰ። ወደ ፍርድ ቤት ወሰዱኝ። ግን አሁንም ተመሳሳይና ትንሽ ይዘቱ የተለየ ሀተታ መርማሪ አነበበ። ምን ትላለህ የሚለው የዳኛው ጥያቄ ወደ እኔ ሲመጣ ከመጀመሪያው ተመሳሳይ ነገር ተናገርኩኝ። አሁንም ድጋሜ የ28 ቀን ቀጠሮ ተሰጥቶት ተመለስን። ከጧትም ከሰዓትም ቢሮ ትፈለጋለህ የሚለው ጥሪ ስልችት ያደርጋል። ምርመራው ቢሮ ገብቼ በጥያቄ ማፋጣት ይጀምራሉ። ጉልበቴ ላይ ሊቀመጡብኝ ነው እንዴ እስከምል ይጠጉኛል። ከፊት ከኋላ ከቀኝ ከግራ በቃ ወከባ ይፈጥራሉ። አላውቅም የሚለው መልሴ ሰልችቷቸዋል። ለመምታት ይሞክራሉ። ግን ጊዜው የአብይ ጊዜ ለውጡ የሚባለውና መደብደብ ሙሉ በሙሉ ባይቀርም የሽብር ተከሳሽ ላይ ግን የለም። ሌላው እስረኛ ግራ ተጋብቶታል። የዚህ ልጅ case ምንድን ነው? የሰዓቱ ምርመራ የሚጠራው በየሰዓቱ ምርመራ የሚጠራው እያሉ ያወራሉ። እኔም እጅ እጅ ብሎኛል። ኢንሻአላህ በቀጣይ እንገናኛለን። መልካም ጊዜ ይሆንላችሁ። ስላዳመጣችሁኝ አመሰግናለሁ።